በአማራ ክልል ሰላምን ከማስፈን ጎን ለጎን የልማትና ኢንቨስትመንት ስራዎች በትኩረት እየተከናወኑ መሆኑን የክልሉ ርዕሰ መስተዳደር አረጋ ከበደ ገለጹ። ርዕሰ መስተዳድሩ ይህን ያሉት በደብረ ብርሃን ከተማ የተገነባውን የፊቤላ ኢንዱስትሪያል የመኪና መገጣጠሚያ ፋብሪካን መርቀው በከፈቱበት ወቅት ነው። የአምራች ኢንዱስትሪዎች መስፋፋት ለሀገር ኢኮኖሚ እድገት ወሳኝ መሆኑን ገልጸው የበለጸጉ ሀገራት ጠንካራ ኢኮኖሚ የገነቡት ለኢንቨስትመንት ትኩረት በመስጠታቸው መሆኑን ተናግረዋል። በአማራ ክልል በርካታ የኢንቨስትመንት አቅሞች መኖራቸውን ያነሱት ርዕሰ መስተዳድሩ እነዚህን አቅሞች ጥቅም ላይ ለማዋል ሰላምን ከማስፈን ጎን ለጎን ልዩ ልዩ ተግባራት እየተከናወኑ መሆኑን ገልጸዋል። የመስሪያ ቦታና የፋይናንስ አቅርቦት፣ የተሟላ መሰረተ ልማትና ባለሀብቶችን የሚያበረታታ የሕግ አሰራር መኖሩንም ጠቅሰዋል። በክልሉ መዋለ ንዋያቸውን ፈሰስ የሚያደርጉ ባለሀብቶች ቁጥር እየጨመረ መምጣቱን ጠቅሰው በደብረ ብርሃን ስራ የጀመረው የፊቤላ ኢንዱስትሪያል የመኪና መገጣጠሚያ ፋብሪካ አንዱ ማሳያ ነው ብለዋል። በቀጣይም የክልሉን የኢንቨስትመንት ፍሰት ለማጠናከር በልዩ ትኩረት እንደሚሰራ ያረጋገጡት ርዕሰ መስተዳድሩ ባለሀብቶች በፈለጉት ዘርፍ ወደ ክልሉ መጥተው ኢንቨስት እንዲያደርጉ ጥሪ አቅርበዋል። ርዕሰ መስተዳድሩ አክለውም ለኢንቨስትመንት መጠናከር ሰላም ቁልፍ ሚና እንደሚጫወት በማንሳት ከዚህ አኳያ የክልሉ መንግስት ሰላምን በአስተማማኝ ሁኔታ ለማስፈን እየሰራ መሆኑን ተናግረዋል። በተለያየ ምክንያት ነፍጥ አንግበው ጫካ የገቡ አካላትም ልዩነቶችን በሰላማዊ መንገድ በመፍታት ለሕዝብ ጥቅም መረጋገጥ የበኩላቸውን እንዲወጡ ጥሪ አቅርበዋል።
ክልላችንን ወደፊት በሚያራምድ መንገድ የኢንቨስትመንት ስራዎቻችንን መምራት እንዳለብን በውል የተገነዘብንበት ሁኔታ አለ። ስለዚህ ባለሀብቶችም በእንደዚህ መንገድ እኛም እየተዘጋጀን እንደሆነ እናንተም ለዝግጅታችን አስተዋጽኦ በማበርከት አማራ ክልል ሁነኛ የኢንቨስትመንት መዳረሻ እንድትሆንና ክልላችንም ሕዝባችንም ተጠቃሚ እንዲሆን በሀገር ግንባታውም ሁነኛ አስተዋጽኦ እንዲያበረክት የራሳችሁን አስተዋጽኦ እንድታበረክቱ ጥሪ ለማስተላለፍ ነው። በጫካ ያላችሁ ወንድሞቻችን ጉዳዮቻችሁ፣ ልዩነታችሁን በመድረክ በጠረጴዛ ዙሪያ ፍላጎታችሁን ማቅረብ ይገባል። ከዚህ ቀደም የነበረው ጥፋት ማናችንም እናጥፋ፣ በድምር ውጤቱ ሲታይ ህዝባችን የሚጎዳ ክልላችንን የሚያወድም በመሆኑ ምክንያት በድጋሚ ማናችንም ከዚህ ጥፋት ተቆጥበን ሁላችንም ለሰላም እጃችንን እንዘረጋ ጥሪዬን አስተላልፋለሁ።
የፊቤላ ኢንዱስትሪያል የመኪና መገጣጠሚያ ፋብሪካ ባለቤት አቶ በላይነህ ክንዴ በበኩላቸው በተለያየ የኢንቨስትመንት መስኮች በመሰማራት ከ6000 በላይ ለሚሆኑ ዜጎች የስራ ዕድል መፍጠራቸውን ጠቅሰዋል። የተሰማሩባቸው ዘርፎች የመንግስት የኢኮኖሚ አቅጣጫዎችን የተከተሉ፣ ለሀገር እድገት አስተዋጽኦ ያላቸው፣ የገቢ ምርትን የሚተኩና የውጭ ምንዛሬን የሚያስገኙ መሆናቸውን አመላክተዋል። በቀጣይም ለሀገር የኢኮኖሚ ሽግግርና ለስራ ዕድል ፈጠራ የበኩላቸውን እንደሚወጡ ተናግረዋል።
ቢኬጂ በ import export፣ በኢንዱስትሪ፣ በእርሻ፣ በሆቴልና ቱሪዝም፣ በኮንስትራክሽን እና ትራንስፖርት ዘርፍ 23 ኩባንያዎችን ፈጥሮ ይሰራል። በ8 ክልሎች ላይ የኢንቨስትመንት ስራችን እያከናወነ ሲሆን በቀጣይም ጥሬ ዕቃ በገበያ እና የሰው ኃይል በሁሉም የሀገራችን አካባቢ በበቂ ስላለ የኢንቨስትመንት መዳረሻዎቻችንን እናሰፋለን። ለዚህ ስራችን ስኬት የፌዴራል እና የክልል መንግስታት እንዲሁም ህዝቡ ለሚያደርግልን ያልተቋረጠ ድጋፍ ከልብ እናመሰግናለን።